ሰላም ሰላም የነዚህ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። የእውነት ነው የምላችሁ ከድንጋጤ የተነሳ ራሴን ነው አመመኝ፣ ራሴን ማለት ነው። በጌታ በኢየሱስ ቪዲዮ እስከሚያልቅ ድረስ ነው የጨነቀኝ ማለት ነው። ማለት መጀመሪያ ያስገቡት ቪዲዮ አለ አይደለ? ትሮ እንለያ ስትል በጌታ ክውን አልኩት። በቃ ክው እንዴ ሩታ ናት ወይስ ሌላ ሰው? በጣም ነው ደነገጥኩ። ማለት ሩታ አፍቅራ አልቅሳ መታ ዛሬ እንለያይ ትላለች። በቃ ማለት እማወራ ነው ጠፋኝ። ማርያምን ነው የምላችሁ። ግን እኔ የምላችሁ ማለት ነው audience ምንም አይመስላችሁም፣ አይጨንቃችሁም? ምን አይነት ናችሁ ግን? ምንድነው በተለያየ ቻናል የመጣችሁ የምታስጨንቁን? እግዚአብሔርን አሁን ስለጠላችሁ ነው እጭ እንጂ አይደብራችሁም እንዴ? 15 ቀን ሙሉ እኔ ዛሬ ብዙ ነገር ልናገር እችላለሁ፣ እንዳትቀየሙ ቅርታ ስለምወዳችሁ መሰለኝ እንደዚህ የምናገረውና ምን አስባችሁ ነው? ሰርግ ስለደረሰ በነገራችን ላይ ያስጨንቃል። አላ እድሜያችሁ ትጠራራላችሁ። አዳ አላ ማለት አለ ምንም ነገር ትንጠራራችሁ፣ አላ አቅማችሁ በላይ ትንጠራራችሁና አሁን ዛሬ ጨንቆታል አብርሽ አያችሁ። በነገራችን ላይ እግዚአብሔር ነው የምላችሁ፣ audience በጣም ሰውን ይመለከታል። በጣም comment የተጻፈለት ነበር፣ ከስቷል። ራሱ አንደበቴ በአንደበቱ ዛሬ ከስቻለሁ አለ። አያችሁ፣ ያሳስባል፣ ይጨንቃል። ግን ምን ነው ሰከን ብትሉት በሰው ባትነዱ ምን አለበት? አብርሽና ሩታ ይቅርታ አድርጉልኝ። ዛሬ በቃ የውስጤን ልናገር፣ ጥላቻ አይደለም። ግን አይደብራችሁም? አናሳዝናችሁም? ትንሽ እንኳን አይሰማችሁም? በጌታ እኔ በጣም ነው ተናደድኩ፣ በጣም ነው ደነገጥኩት። እንዴት ነው የምታስቡ እንዴ? ሰው እኮ የሚወዳችሁ እኮ ዝም ብሎ ከላይ አይደለም። እኔ አሁን ለምሳሌ ከላይ አይደለም ወዳችሁ እንዴ አይደብራችሁም? እኔ ለራሴ እንደዚህ መሆኔ ያሳስበኛል። ምን ሆኜ ነው? እና ውድ ቤተሰቦች እግዚአብሔር ነው የምላችሁ፣ በጣም ነው ደነገጥኩት። በቃችሁ፣ በቃ ትጫወቱብኝ። በቃ fake ነው፣ fake ነው ስራችሁ። ተነቃባችሁ፣ በቃ ተነቃባችሁ። ትላንትና የሰራችሁ ቪዲዮ ሲጀምር ቪዲዮ ወጥቷል። Prank ብላችሁ የመጣችሁ ማለት ነው። ተነቅቶባችኋል። ቻናላችሁን ለማንሳት ነው። 4 ነጥብ። በቃ አሁን እውነቱን እንነጋገር። እኛ YouTuber ኦች አትሸውዱም። ሌላ ሰው ሊሸወድ ይችላል። በበኩሌ አልሸወድም። ሆነ ቪዲዮ አይቻለሁ። ገባችሁ አይደል? አልሸወድም። ትላንትና ቪዲዮ ላይ ለሰማ ሰው ተጠራጥሬ ያለሁ የሩታ ምንም ብታሳምነኝም የአብርሽ ምንም አላሳመነኝም ትላንትና። እና በጣም ነው ማለት እንዴት ነው audience ምንም አይመስላችሁም? የአብርሽና ሩታ ደጋፊ እኮ በጣም የተበጠበጡ ነው፣ በእናንተ የተነሳ ማለት ነው። በጣም በጣም የተጨነቁ ነው። የዛሬ በተለይ በጣም ያስጨንቃል፣ በጣም ማለት ነው። የእውነት መስሎኝ ክውን አልኩት። እንዴት ሰው ያበላሸ ለማስተካከል ይሞክራሉ ላል ሩታ አሁንም አበዛሹ፣ በጣም ነው አበዛሹ። በነገራችን ላይ ለእኛ ቢዝነስ የሆናችሁ ነው፣ ችግር የለውም። ለእኛ ቢዝነሳችን የሆናችሁ ነው። በእርግጥ እናንተም ይሄን ፈልጋችሁ ነው። እውነት እንነጋገር፣ በቃ የተጫወታችሁበት ነው፣ አለቀ። ግን በጣም የሚያሳዝኑኝ ምንም ስለ YouTube የማያውቁት ገባችሁ። ዶላር ጨምሯል። ለዛ ነው ትላንትና አልሰማችሁም እንዴ? ሮሚ ምን አለ? ዶላር ጨምሯል። ገባችሁ? ዶላር ስለጨመረ በነገራችን ላይ ይሄ የኢትዮጵያ ሕዝብ ደግሞ ይችልበታል። ከፍም ያደርጋል፣ ዝቅም ያደርጋል። 4 ነጥብ። ይሄ እንዳትረሱ። ዛሬ ሆይ ሆይ ልትባሉ ትችላለችሁ። ነገ ግን ማንም የእናንተን ቻናል ዞሮ ላይ ይችላል። ይሄን እንዳትረሱ። ግን ብትከበሩ ይሻላል በውሸት ከምታድጉ በውሸት እንዲህ ይደብራል። በቃ እንዲህ ምን ሆናችሁ ነው? ወዴት ወዴት ናችሁ እንዴ? ሩታዬ ምንድን ነው? ምን ያረግሽ ነው ሩታዬ? አንደኛ ሰው ያበላሽ እንዴት ነው የሚያስተካክል? ያ ሁለቱም ስህተት በቃ ማለት የራስሽን የምትመልሰሻል። የዛሬ ደግሞ audience ለማሳመን አርባክሽ። በነገራችን ላይ ሁለት ቪዲዮ ነው ሶስት ቪዲዮ በ comment ብቻ የተሰራ ነው ታውቃላችሁ። Idea የላችሁም ሲጀመር። በቃ ዛሬ እውነቱን ልንገራችሁ፣ idea ቢኖራችሁ ባለፈው ሩታ ስለወፈረች ሆዷን አይቶ ሰው እርጉዝ ናት ሩታ ተባለች፣ ሐኪም ቤት ተወሰደች።
Okay፣ ያዙልኝ። ይሄ እንግዲህ እውነት የሚናገር ሰው አትወዱም አይደለ? ለዛ ነው። ሁለተኛ በቀደም ሌላ ተሰራ። አሁንም ድጋሜ ከአሰን ጋር የሰሩት አይታችሁ የለ? ብዙ ሰው አብርሽና ሩታ ምናምን ምናምን ተባለ፣ ተሰራ። ሶስተኛ ቪዲዮ ዛሬ ደግሞ ብዙ ሰው የኔና የአብርሽ ግንኙነት fake የመሰላችሁ አላችሁ። እናንተንም እንድታምኑ እንዲህ የራስሽ እኮ ነው life የምትኖር የኔ ውድ፣ የኔ አልኖርልሽም። ልወድሽ እችላለሁ፣ ላደንቅሽ እችላለሁ። በተረፈ ግን የምትኖሪ አንቺ ነሽ። በነገራችን ላይ ትዳር ውስጥ ሊገቡ የቻሉት በምን ምክንያት እንደሆኑ ታውቃላችሁ? በ audience ግፊት ነው እንጂ እራሳቸው አቅዶ አልሞ አይደለም። ይሄ ደግሞ ምንድን ነው ዋጋ ያስከፍላችኋል። እውነቱ ስነግራችሁ ዋጋ ያስከፍላችኋል። አንደኛ ልጆች ናቸው፣ መስራት አለባችሁ። ገባችሁ? ገና ልጆች ናቸው፣ ወጣት ናቸው። አብርሽ ለምን እንደከሳ ልንገራችሁ። ይሄ ነው የሚያሳስበው። ሰርግ የመጣ ነው። ገባችሁ? ቤተሰብ ከሱ የሚጠብቃለ፣ የሩታ ቤተሰብ የሚጠብቃለ። ገባችሁ? ይሄ ነው ዶላር ጨምሮ በዚህ ነው ቢዝነስ የሰሩ አሉት። ግን እኔ ውዶቼ አንድ ነገር ልንገራችሁ። እኔ እንግዲህ ዛሬ ከጠላችሁን ጥሉ፣ እውነት እንነጋገር። መቼም እንግዲህ በግ አይደለሁም እኔ፣ እግዚአብሔር ነው የምላችሁ። እስከ ዛሬ prank ነው፣ ግማሽን ባላምንም ግማሽ ባምንም okay ብዬ ተቀብያለሁ፣ ከእናንተ ጋር ተመሳስዬ ማለት ነው። ዛሬ ግን ልንገራችሁ፣ እንዴት ነው ስታስቡ ጭንቅላት ካላችሁ እንዴት ነው አንድ ሰው የተበላሽን ለማስተካከል ይሞክራል እንጂ ይጥራል እንጂ ያበላሻል። ሶስተኛ፣ አራተኛ፣ አምስተኛ፣ ኧረ ይደብራል። Shame ነው፣ እግዚአብሔር ይደብራል። በተለያየ ቻናል በዛ ላይ ደግሞ አስቡት እንግዲህ የተጀመረ በሀሰን ነበር። ከዛ ሩታ አብርሽ ጋዴ፣ ከዛ ጽጌ ጋዴ፣ ከዛ ሩታ ጋዴ። አስቡ ቢዝነሳችሁ ማለት ነው። ቆም ብላችሁ አስቡ። በተለይ ደግሞ ዝም ብላችሁ ለምትጨነቁ ነው ይሄ መልእክቴ ማለት ነው። እኔ ግን በጣም የተናደድኩ ለምንድን ነው ተለያይተናል በቃ ማለት እሱ ነው ክው ማለት ተናድጄ ቪዲዮ እንዲሰራ ለምን ደንግጫለሁ። ራሴን ነው አመመኝ። የምሬ ነው የምላችሁ። ምሰራ ስራ ቆሜ ነው ቁጭ ብዬ እስከ መጨረሻ እያየሁት ማለት ነው። ስለዚህ ባካችሁ ከቻላችሁ ዝም ብላችሁ ህዝቡን ለማሳመን ማየውን ነገር አትስሩ። በቃ ተነቃባችሁ። በነገራችን ላይ ግን ይሄ ኢትዮጵያ ህዝብ ከጠላችሁ አንዴ ነው የሚጠላችሁ። ከወደዳችሁ እንደዚህ ነው። እራሳችሁን ዝቅ አታርጉ በገዛ እጃችሁ ማለት ነው። እንግዲህ ትላንትና ብዙ ሰው የሰደባችሁ ነበረ። ከትላንት ወዳ አስባችኋል። እና ብታቆሙ ይሻላል። በቃን፣ አለቀ። አንፈልግም እኔ ጭንቀት፣ እኔ በበኩሌ አልፈልግም ጭንቀት። እግዚአብሔርን በጣም ነው የሚደነግጠው። እንደዚህ ተዋደው የሚለያዩ ልጆች በጣም ነው የሚደነግጠው። ገባችሁ አይደለ? እኔ ለነሄሉና ለቡሩክ ምን ያህል እንዳለቀሱ ስለማቅ ማለት ነው። ስለዚህ ሩታዬ ብታቂ የትላንትና ጥፋት ነው፣ በቀደም ጥፋት ነው። ጥፋቱን ለማስተካከል ይቅርታ ለማባባል ስትመጡ ነው እንጂ ሌላ ጥፋት ይደብራል። እኛን ልታሳምኝ ኧረ እኔ አልቀበላችሁም። በነገራችን ላይ እግዚአብሔርን በጣም ነው በጣም ለብር ብላችሁ ሰውን እንደዚህ መጫወት አለባችሁ። Seriously በጣም ነው አስጠላችሁ።